ሲጀመር እኛ አሁንም አሁን የኔ ፓርቲ ህብረ ኢትዮጵያ ተወዳዳሪ ፓርቲ ነው። እስከ ዛሬዋ ድረስ እኛ የምንለው ከምርጫው በፊት ውይይት ይቅደም ነው የምንለው። ሀገሪቱ ምርጫን የመሸከም አቅም ይኑራት። አሁን ባለው ሁኔታ ኦሮሚያ ለምሳሌ ምዕራብ ወለጋ የሚወዳደር ሰው ሄዶ ህዝቡን ቀስቅሶ ምረጡኝ ሊል የማይችልበት ደረጃ ነው ያለው። አማራ ክልልም የተለያየ ቦታ ብትሄድ ህዝቡን ለመቀስቀስ የማትችልበት ደረጃ ነው ያለው። አብዛኛው የጎበዝ አለቃ የሚመራ የሚመስል ባለበት ሀገር ላይ እኛ ምንድን ነው ፓርቲዎች እንሰባሰብና ሀገሪቷ ሰፊ ነች፣ ትበቃናለች። በርካታ ሀገር በቀል የችግር አፈታት ሂደት የሚካሄድባቸው ባህላዊ እሴቶች አሉን። እነዛን ተጠቅመን መጀመሪያ እንግባባ። ከተግባባን በኋላ ሀሳባችንን በነፃነት እንግለጽ። ከዛ በኋላ ህዝቡ የፈለገውን ይምረጥ ነው የኛ እያልን ያለ ነው። አሁን የሌጂቲሜሲ ጉዳይ ነው፣ የህጋዊነት። ለምሳሌ ይሄ ፓርቲ የምርጫ ጊዜው አልቋል። ከዛ በኮቪድና በተለያዩ ምክንያቶች አራዘመ። አሁን ከዚህ በኋላ የማራዘሙ ጉዳይ የህጋዊነት ጥያቄ ስለሚያስነሳ ህጋዊነቱን ለመያዝ በሚል የሚደረገው ምርጫ እውነት ለመነጋገር አንደኛ በህዝቡ ዘንድ ተቀባይነት አላገኘም። አብዛኛው ህዝብ ምን ይመጣልኛል፣ በእርግጥ ይሄ ስህተት ነው። ህዝቡ ምን ይመጣልኛል ብለህ የምትለው እንዲመጣ ስትሳተፍ ነው። ያለመመዝገብ ችግር ነበረ። አብዛኛው ሰው መመዝገብ አይፈልግም። ሁለተኛ ደግሞ ከኮቪድ ጋርም ከዚህ ከአገልግሎቱም ጋር በተያያዘ በእያንዳንዷ ምርጫ ጣቢያ 1500 ሰው ነው እንትን የሚለው። ይሄ እውነት ለመነጋገር ራሱ ጫና አለው። ለምሳሌ ትልልቅ የምርጫ ጣቢያ ያላቸው አካባቢዎች 120፣ 130፣ 160 የምርጫ ጣቢያ አሁን የተፈጠሩ አሉ። 160 እና 120 ታዛቢ ለማግኘት ምን ያክል ሩቅ መንገድ ነው የሚያስኬድህ፣ ይህንን ማወቅ ያስፈልጋል። ስለዚህ በቸርነቱ በቃ ድምፄ ካልተጭበረበረ ብለህ የምትሄድበት ሁኔታ ነው ያለው። ከዚህ አንጻር ምርጫ ቦርድ ራሱ የምርጫ ጣቢያ ያልከፈተባቸው ቦታዎች በርካታዎች ናቸው። ከወቅታዊ ችግር አኳያ፣ ከአቅም ከዝግጅት አኳያ፣ ከዛ አኳያ አሁን እንግዲህ ለሶስተኛ ጊዜ አራዘመ። ቀጣዩን ደግሞ አብረን የምንመለከተው ነው። አንዳንድ ምክንያቶች ፈጽሞ ትክክል የማይመስሉ ምክንያቶች፣ ለምሳሌ የአዲስ አበባ ምርጫ እና የድሬዳዋ አሁን ምናልባት ለማስተካከል እያዩት ከሆነ መለያየቱ ራሱ በፓርቲዎች ዘንድ የሆነ ጥርጣሬ እንዲፈጠር ያደርገዋል። ከዛ አንጻር እውነት ለመነጋገር አሁን ይሄ ምርጫው ተአማኒ እንዲሆን የመጀመሪያው መጀመሪያም ለምሳሌ አንዳንድ ፓርቲዎች ይህን ምርጫ አንወዳደርም፣ እኛ አባላቶቻችን ታስረው እኛ አንወዳደርም ያሉ ፓርቲዎች አሉ። እነሱን እኔ በሁለት ከፍዬ ነው ማየው። አንደኛው አንወዳደርም ያሉ ፓርቲዎች ጋር መንግስት ተቀራርቦ እንዲወዳደሩ ትክክለኛ መረጃ አቅርቦ እንዲወዳደሩ ቢያደርግ ጥሩ ነበረ። አሁን ኦሮሚያ አካባቢ በአብዛኛው ኦሮሚያ ላይ የሚወዳደሩ ፓርቲዎች አልተወዳደሩም። ሁለተኛ እነዛ ፓርቲዎች ራሳቸው እየታገልክ ነው እንጂ ለምሳሌ ኦሮሚያ ላይ ቢወዳደሩ ኖሮ ከነምኑ ያለውን ነገር ችለው ኦሮሚያ ያለውን ድምፅ ሊወስዱት ይችሉ ነበር። ያንን ጊዜ አንተ እስረኞቹን የምትፈታው በህገወጥ የታሰረብህ ሰው ካለ፣ ያለ ፍትህ ወደ እስር ቤት የገቡ ካሉ አንተ ህጉን ጠብቀ ፍትህ ልትሰጥ የምትችለው የመሪነት ቦታ ሲኖርህ ነው። ከዛ አንጻር የተቃዋሚ ፓርቲዎች ጋር ያለው ችግር ይሄ ነው። በመንግስት ደረጃ ግን አሁን የምርጫ ቦርዱ በዚህ ደረጃ ነው። ሁለት ሶስቴ አንዳንድ ቦታዎች ላይ አሁን የምርጫ ጣቢያ እንኳን ለመክፈት ያስቸገሩት ቦታዎች አሉና
ምናልባት አሁን የምርጫ ሂደቱን ያው ምርጫን አስመልክቶ የምርጫ ሂደቱን እየመራ ያለው ምርጫ ቦርድ እንደሆነ ይታወቃልና የምርጫ ቦርድን እንቅስቃሴ እንዴት ይመለከቱታል እርስዎ? የገለልተኝነቱን?
ገለልተኝነት ላይ ያው ስልህ አንድ ሰው ብቻ ይዘህ ገለልተኛ ነው ምናምን ልትል አትችልም። አሁንም እኛ በምንወዳደርባቸው አካባቢዎች እንዳንቀሰቀስ በተለይ በደቡብ አካባቢ የእኛን ፖስተር የሚቀዱ የብልጽግና የደቡብ ብልጽግና አባላት አሉ፣ የሲዳማ አሉ፣ የደቡብ አሉ፣ በየቦታው። ምክንያቱም ከምርጫ ቦርድ ቁጥጥር በላይ ናቸው ማለት ነው። ምርጫ ቦርድ ጉልበት እንዲኖረው ሆኖ ተሰርቷል ልትል አትችልም። በአብዛኛው አሁንም ፊት የነበረው ችግር አሁንም አለ። ገና
ምርጫ ቦርድ ምንድን ነው ማድረግ የነበረበት በዚህ ጉዳይ ላይ?
ምርጫ ቦርድ ምንድነው መጀመሪያ ሜዳው ሳይስተካከል ለምርጫ እንትን ማድረግ አልነበረበትም። ሜዳው እንዲስተካከል ማድረግ ነበረበት። ማለት እንደነገርኩህ የሁሉም ቦታ ላይ መወዳደር ራሱ ዞሮ ምርጫ ጣቢያ ከፍቶ ተንቀሳቅሶ የሚችልበት ቦታ ላይ አገሪቷ እስክትሆን ድረስ የምርጫን ሁኔታ በሌላ ሕግ ተጠቅሞ ቀን ማራዘም ምናምን መጠቀም ነበረበት። አሁን ለምሳሌ ኦሮሚያ ላይ ብዙ ፓርቲዎች አይወዳደሩም፣ የሉም። ትግራይ ደግሞ እንደውም ምርጫም የለም ከጦርነቱ ጋር ተያይዞ። ከዚህ አንጻር ይህንን ባለበት ሁኔታ ምርጫውን አስፈጽማለሁ ብሎ ከሚገባ ምርጫ ቦርድ እነዚህ ነገሮች ቢያስተካክል ጥሩ ነበር ነው።
ከዚሁ ከምርጫ ጋር በተያያዘ እንግዲህ ዓለም አቀፋዊ የምርጫ ታዛቢ ተቋማቶች እንዳሉ ይታወቃል። ከነሱ መካከል የአውሮፓ ህብረት አንደኛው ነው። ይመጣል ይታዘባል ተብሎ ሲጠበቅ በመሀል ቡድን አልክም ሊታዘብ የሚችልን የሚል ነገር አስቀምጧል። እንዴት ተመለከቱት ይህን ጉዳይ?
በመጀመሪያ ደረጃ አውሮፓ ህብረት በተደጋጋሚ ምርጫዎችን ታዝቧል። እዚህ ሀገር ምንድን ነው ያመጣው ለውጥ? ድምጽ ሲሰረቅ ወያኔ እንዳለ ድምጽ ሲሰርቅ ምንም ከማውራት በስተቀር ምንም ለኢትዮጵያ ሕዝብ የፈየደው ነገር የለም። ግን በኢትዮጵያ ምርጫ ስም በብድርና በተለያዩ በእርዳታ ስም ገንዘቦች መጥተው የነሱ ሰዎች ያንን ገንዘብ አበል በልተው ነው ሲሄዱ የነበረው። ከዛ አንጻር ከዚህ በፊት የታዘቧቸውም ምርጫዎች ላይ ያመጡት ለውጥ ስለሌለ እነሱ ታዘቡ አልታዘቡ ብዙ የሚያመጣው ለውጥ የለም። በሁለተኛ ደረጃ እኛ አፍሪካውያን የእነሱ ምርጫ ታዝበን አናውቅም። እኛን እነሱ በራሳችን ጉዳይ እኛን ጠርጥረው እነሱ ደግሞ በእኛ ጉዳይ ለእኛ እነሱ ታምነው መጥተው እንዲታዘቡልን መጋበዙ ራሱ ስህተት ነው ለኔ።
ምናልባት ከልምድ አንጻር አይመስሉትም? ያው አፍሪካውያን ከምርጫ ጋር በተያያዘ ጥሩ ልምድ እንደሌለን ይታወቃል እና እነሱ ደግሞ ቢያንስ ዴሞክራሲን ያሰፈኑ ሀገራቶች ናቸው። ከእንደዚህ አይነት አንጻርስ ነው ብሎ አላዩትም?
ልምድ ከሆነ ቀድሞ ከምርጫ በፊት በስልጠና በምናምን ልምድ መስጠት ነው እንጂ የኛ ህዝብ ኮረጆ መክተት እና የሆነ ምልክት ማድረግ ከዛ መቁጠር ይሄ ምንም ሳይንስ ኒውክሌር ሳይንስ የሚፈልግ አይደለም። ከዛ አንጻር እውነት ለመነጋገር አፍሪካ ላይ የበታችነት እንዲሰማን ራሳችን ወረሃ ሆነን መቆም እንዳንችል ሁል ጊዜ የእነሱን ድጋፍ እንድንጠብቅ ተደርጎ እንደ ዜና መወራትም አልነበረበትም። ሁሉም አፍሪካ ሀገር ምርጫ ሲደረግ እነሱ መጥተው ልታዘብ ይላሉ። ቻይና አይታዘቡ፣ ሩሲያ ሄደው አይታዘቡ፣ ሌሎች ሀገራቶች ሄደው አይታዘቡ። ይሄ እኛ እንዳናመልጣቸው የተገዥነት መንፈስ ተጭኖን ከዘመን ወደ ዘመን እንድንሸጋገር የሚያደርጉት እንጂ የእነሱ መቅረት መምጣት ለኢትዮጵያውያን እንደውም እንደ አንድ ጉዳይ ሊሆንም አይገባም ነው የምለው። እንደውም እንኳን ቀሩ በዚህ የራሳችን ምርጫ አካሄደን፣ ግን ችግሩ እኛ የውስጥ ችግሮቻችንን በመፍታት ላይ ደካሞች ነን። ያ ቢሆን ኖሮ የአውሮፓ ህብረት በሌላ ጉዳይም ምንድን ነው ለምሳሌ ንገርህና የሶስተኛው ግልገል ግቤ ሲገደብ ኬንያ ትጠፋለች፣ ሰው ያልቃል ምናምን ብለው በጣም ሲያራግቡ የነበሩት ምዕራባውያን ናቸው። ውሃው ተገድቦ ተርባይን መጥቶ ስለሚሄድ አይደለም የነሱ ችግር። ግን ተርባይን በመታ ቁጥር ኃይል እየጨመረች ነው ይህች ሀገር የሄደችው። ስለዚህ ኃይል እየጨመረች የምትሄድን ሀገር ማስቆም አይቻልም ነው። የአባይ ጉዳይም ከግብጽ ጋር ምናምን የሚለው ምንም ግብፅን የሚጎዳ ነገር ኖሮት ሳይሆን እኛ ራሳችንን ችለን አንድ እንዳንራመድ ነው። ራሳቸውን የቻሉ ሀገራትን እኮ እንዴት እያጠፏቸው እንደሆነ አይተሃል። ሊቢያ እንዴት እንደጠፋች ዛሬ ሊቢያውያን በአካል ሳይሆን በህልማቸው እንኳን ሊቢያን ለማየት በማይችሉበት ደረጃ ነው ያለችውና ሌሎች ሀገራትንም የአረብ ሀገራትን ያጠፉበትን መንገድ ማየት ትችላለህ። ከዛ አንጻር የምዕራባውያን እኛ ምርጫ አንሳተፍም ማለት እኛ ማለት ያለብን ዌልካም ጥሩ ነው፣ እንደውም በዚሁ ቀጥሉበት ብለን የራሳችንን ጉዳይ።
እንግዲህ የሀገር ውስጥ ታዛቢ አለ፣ ዓለም አቀፋዊ ታዛቢ ይኖራል ምርጫ ላይ ማለት ነው። እነሱ ነገር እንደተጠበቁ ሆኖ የአውሮፓ ህብረት ላይ በትኩረት ስንሰራ በእርግጥ እነሱ መጥተው ቢገኙና ቢታዘቡ ፍትሃዊ ነበር ወይ፣ ነፃ ነበር፣ ገለልተኛ ነበር የሚለውን መመስከር በዓለም አቀፍ ደረጃ ላይ ቢችሉ ኖሮ ነገሩ መጥፎ ነው ብዬ በግሌ አላስብም። ግን አንዳንድ ሰዎች የአውሮፓ ህብረት መቅረቱን በተመለከተ የሚያነሱት አንድ ነጥብ አለ። ከዚህ በፊት መጥቶ ታዝቧል። ያን ጊዜ የተለያዩ ሀገራዊ ተቋማቶች የገዢው መንግስት መተንፈሻ ሳንባ ሆኖ በሚሰሩበት ጊዜ፣ ልሳን ሆኖ በነበረበት ጊዜ እሺ ብሎ መጥቶ ይሄን ፈቃደኝነት ተቀብሏል። ለምሳሌ ሚዲያዎች ሁሉም ሊባል በሚችልበት ጊዜ ደረጃ ላይ የመንግስትን ሀሳብ የሚያንጸባርቁበት፣ እንደውም ተቃዋሚ የፖለቲካ ፓርቲዎች የተለያዩ ቅሬታዎችን በሚያቀርቡበት ዘመን፣ ምርጫ ቦርድ 100% ኢህአዴግ አሸነፈ ብሎ በሚያውጅበት በእንደዚህ አይነት ነፃ ገለልተኛ ነበር የሚልበት ዘመን ላይ፣ የዚህ የፍትህ አካላቶች ሙሉ ለሙሉ ማለት ነው በፓርቲ እዝ ስር በነበሩበት ጊዜ መጥቶ የታዘበ፣ አሁን ደግሞ በአንጻሩ ሚዲያዎች ይብዛም ይነስም የመንግስት ልሳን ብቻ ያልሆኑበት፣ ለእውነት የሚቆሙ ፓርቲ ሚዲያዎች በተፈለፈሉበት፣ ምርጫ ቦርድን በራሱ ደግሞ በሁለት እግሩ ለመቆም እየተፍጨረጨረ ባለበት በዚህ ሰዓት ላይ የአውሮፓ ህብረት ከምርጫ ታዛቢነት ወጥቻለሁ ማለቱ የሆነ ተንበርካኪ መንግስት ሀገር ውስጥ ስለሚፈልግ ነው ብሎ የሚተቹ ደግሞ አሉ።
ይሄ አውሮፓውያን ምዕራባውያን ሙሉ በሙሉ አፍሪካን ቅኝ ግዛት መውጣት አይፈልጉም። በተለይ በአድዋ ድል የወጡትን የለቀቁትን አፍሪካን ሙሉ በሙሉ ባይለቁም እንደነ ኮንጎ ምናምን ያሉ ሀገሮች አሁንም የራሳቸውን ቋንቋ እያጠፉ የእነሱን ቋንቋ እያስፋፉ ባሉበት ሁኔታ ላይ አፍሪካን እንደገና በቅኝ ግዛት ለመያዝ ኢትዮጵያ መጥፋት አስፈላጊ ነው። ኢትዮጵያ ላይ መስራት አለባቸው። ለብዙ አፍሪካዎች ኢትዮጵያ ምሳሌ ስለሆነች ማለት ነው። ከዚህ አንጻር የአውሮፓ ህብረት የተወሰነች ያለመንበርከክ ስሜት ሲታይ በቃ ያንን አይ አልታዘብም ማለቱ አሁን አንተ ካልከው ጋር የሰዎቹም አሳሰብ ትክክል ነው። ከዛ በዘለለ 97 እኮ ሙሉ በሙሉ ምርጫውን አልፈልግም ብሎ ሲቀማ ኢህአዴግ መንግስት፣ እንደገና ደግሞ ባለፈው ከዚህ ቀደም በነበረው የአምስተኛው ምርጫ ላይ ደግሞ 100% አሸንፍ ያለው ሲል አዎ ብለው እኮ የመሰከሩ ናቸው አብዛኞቹ። ስለዚህ ይህንን አመለካከት ይዘው መምጣታቸው አለመምጣታቸው እንደውም ጋዜጠኞቹ ኢግኖር ማድረግ ነው ያለባቸው ብዬ ነው የማስበው፣ ማለት መዝጋት። ምክንያቱም አሁን በቅርቡ ለአባይ ጉዳይ ላስረዳ በሚል አምባሳደር ፍጹም አረጋ ሚዲያዎችን ጠይቆ ነበር፣ ሲኤንኤን ጨምሮ። ማንም ሰው ፈቃደኛ አልሆነም እንዲያስረዳ። ለምን? እውነት ማስረዳት ስለምንችል የያዝነው እውነት ስለሆነ በዲፕሎማሲው ያለን ደካማነት እንዳለ ሆኖ ማለት ነው። ግን ያ እውነት ሌላው ዓለም እንዳይታወቅ አፈና ነው። ስለዚህ አፋኞች ናቸው። ከዛ አንጻር መቅረታቸው በእኛ ምርጫ ላይ የሚያመጣው ምንም የለም። ግን እኛ ውስጥ ያለው ችግር የሚያመጣብን ብዙ ጣጣ አለ። ያንን ግን አሁንም ረጋ ብሎ መንግስት ቢያየው ጥሩ ነው የሚል ሀሳብ አለኝ።
ከህዳሴው ግድብ ጋር በተገናኘ ግብፅና ሱዳን ይዘውት ያሉት አቋም ይታወቃልና አሁን ከቅርብ ጊዜ ወዲህ ደግሞ ሱዳን መልኳን ቀይራ ቤኒሻንጉል ጉሙዝ የይገባኛል ጥያቄ ታነሳለች በተደጋጋሚ። ይሄን ነገር እንዴት ተመለከቱት እርሶ?
ሱዳን ራሷ አይደለችም። አንደኛ ሱዳን እንደ ሀገር ቆማ የምትንቀሳቀስ ሀገርም አይደለችም። በደንብ ስትመለከተው በአፍሪካ ውስጥ failed state ከሚባሉት ውስጥ ሱዳን አንዷ ነች። ሱዳን የእነዚሁ የምዕራባውያን ጉዳይ አስፈጻሚ ነች። እሷ መጥታ አዲስ አበባ የኔ ነው ማለት መብቷ ነው። መጠየቅ ማንም አይከለክልም። አንድ ወንድ በጣም ቆንጆ የሆነች፣ በጣም የተማረች፣ ሀብታም የሆነች ሴት መጠየቅ መብት ነው። ማግኘት ላይ ነው ትልቁ እንትን፣ ያገኛል አያገኝም ነው። ሱዳን አይደለም እዚህ መታ ወለጋንም ብትጠይቅ የመጠየቅ መብቷን ማን ይከለክላታል? ይሄ ግን የሱዳን የራሷ እንዳልሆነ መገንዘብ ያስፈልጋል። ይሄ የምዕራባውያን ጉዳይ ለማስፈጸም እየሰራች ነው ያለችው። ያው ዋጋ ትከፍላለች። አሁን እሷ እየተጠቀመች ያለችው የሀገሪቱን አሁን ያለችበትን ደረጃ፣ ከህወሓት ጋር በነበረው ጉዳይ የሰራዊቱ ላይ የደረሰውን ጉዳት እነዛን ለመጠቀም፣ ያው ይሄ የእሷ ሳይሆን ሌሎቹ ነው ይሄን የሚያደርጉት። ሱዳን አይታት ከሆነ በ24 ሰዓት ውስጥ 48 ጊዜ በመገለባበጥ አቋም ስትገለባበጥ ታያታለህ። Double ነው የምትገለባበጠው። አሁንም ህዳሴው ግድብ ውሃው እስኪሞላ ድረስ ይህን ጥያቄ ታቀርባለች። ውሃው ሁለተኛ ዙር ከተሞላ በኋላ ግን በእውነት እንደው መዝገበ ብትይዘው ሱዳን የመጀመሪያው የኢትዮጵያ ቀኝ እጅ ነው የምትሆነው። ከዚህ አንጻር ብዙ የሚሳካ አይደለም። ያው መጠየቁ ብዙም ችግር የለውም።
ወደ ማጠናቀቂያው ጥያቄ እንሂድና ወደ ምርጫ ጥያቄ ለመልሶት። እንግዲህ አሁን ስድስተኛው ሀገራዊ ምርጫ ግንቦት 28 ሊደረግ ቀን ተቆጥሮለት እየተጠበቀ እየሄደ ነው። ከምርጫ ማግስት በኋላ ከማን ምን ይጠበቃል የሚለውን እናንሳና እናጠናቅ።
አሁን ምርጫ ቦርድ 3 ጊዜ አራዘመ የዚህ መራጭ ጊዜ ማለት ለኢትዮጵያውያን ትልቁ ውርደት ይሄ ነው። ማለት አብይን አንፈልገውም ካሉ የሚፈልጉትን ለማምጣት መምረጥ ነው አይደል? ዝም ብሎ ማንም ሰው መርጦልህ እንደገና ደግሞ ሌላው የመረጠውን ይሄ አይወክለኝም ልትል አይችልም። መሳተፍ መቻል አለብህ እና አለመሳተፉ፣ ሰው ባለመሳተፉ ሁለት ሶስት ጊዜ መራዘሙ ለኛ ለዜጎች ራሱ ትልቅ ውርደት ነው። በዚህ ላይ ዜጋው በደንብ ማስተዋል መቻል አለበት። የሚፈልገውን ለማምጣት የማይፈልገውን ለማባረር መንገድ ከተሰጠው ያችን መንገድ መጠቀም ነው። ከዛ በኋላ የተሰጠኝ መንገድ አልተተገበረልኝም ብለህ የምትጠይቀው ሌላ ነው ማለት ነው። በሁለተኛ ደረጃ ከምርጫ በኋላም ሆነ ከምርጫ በፊት እኛ አንድ ሀገር ነው ያለችን። በደንብ ልናስታውስ የሚገባው እነ ጋዳፊ ቢያንስ እኔን አስወግዱኝ እንጂ አገራችሁን አታፍርሱ እያለ ነበር መጨረሻ አካባቢ። አይ ብለው እነዛኞቹ አይ ጋዳፊማ በጣም ከነ ምኑ መጥፋት አለበት ብለው ህዝቡ ጋዳፊን ነበር የታገለው፣ እንረዳቸዋለን ብለው መጥተው አገራቸውን አፈርሰውባቸው ሄዱ። ከዛ አንጻር ከምርጫ በኋላ ነገሮችን በጥንቃቄ ማየት፣ መጀመሪያ ድምፅን መጠበቅ ነው። ታዛቢን በደንብ ማዘጋጀት ነው። በትክክለኛ ቆጠራ እንዲደረግ መከታተል ነው። ከዛ በኋላ ግን ውጤትን በጸጋ መቀበል ደግሞ የእያንዳንዳችን ግዴታ ነው።
ፓርቲዎችስ ደጋፊዎቻቸውን ስነ ምግባራቸውን የጠበቁ እንዲሆኑና አሁን እርሱ ለሚሉት ነገር ውጤታማ እንዲሆን ምን ማድረግ አለባቸው?
ፓርቲዎች፣ ሁሉም ፓርቲ ድህረ ምርጫም ቅድመ ምርጫም ደጋፊዎቻቸው ነገሮችን በጥሞና እንዲመለከቱት ማየት አስፈላጊ ነው። ለምን አሁን ያለንበት ሁኔታ በደንብ አድርገን ነገሮችን በጥሞና እንድናይ የሚያስገድደን ወቅት ስለሆነ ማለት ነው። አለበለዚያ ኢትዮጵያን እናጣታለን። የሚመጣው ነገር ትንሽ አስቸጋሪ ይሆናል። ከዛ አንጻር ደጋፊን በደንብ ሚዲያዎችም ለእንደዚህ ጉዳይ መሪዎችን፣ የአመራሮችን፣ ስራ አስፈጻሚዎችን እየጋበዛችሁ በተለይ ማለት ደጋፊን ለመድረስ ትንሽ ከበድ ይላል። ከዛ አንጻር በተለይ የመንግስት ሚዲያ፣ የእናንተ ሚዲያ ደጋፊውን እያንዳንዱ ሰው ለደጋፊው የሚያስተላልፈውን መልእክት እንዲያስተላልፍ ሁኔታዎችን ማመቻቸት አስፈላጊ ነው።
እንደው እንደ ማጠቃለያ የመጨረሻ ጥያቄ ላድርገውና ከዚህ በፊት ከተከናወኑት ምርጫዎች ይሄኛውን ምርጫ የሚለየው ነገር ይኖራል?
ምንም የሚለየው ሁለት ቦታ ምርጫ ኦሮሚያ ውስጥ ተቃዋሚዎች መወዳደር አለመቻላቸው፣ ትግራይ በተፈጠረው ችግር ምክንያት መወዳደር አለመቻላችን ይሄ ይለየዋል። ጠቅላይ ሚኒስትሩ እንደሚናገሩት ከሆነ ይሄ ምርጫ ነፃና ፍትሃዊ ይሆናል እያሉ ነው። ያንን ግን የምናየው ከምርጫ ማግስት ስለሆነ፣ የምርጫ ዕለት ስለሆነ አሁን ያንን አምኖ ለመቀበል እውነት እንኳን ቢሆን ያለፍንበት መንገድ እንዳናምን ያደርገናል።
እስካሁን የመጣንበት መንገድ ማሳያ ያለው እሳቸው ለሚሉት ነገር ማለት ከተጀመረ የዚህ የምርጫ ሂደቱ
ይሄ ነው የምትለው አይደለም። አሁን ነገርኩህ እኮ ቀደም። ለምሳሌ አሁን ትናንትና አንድ የወላይታ ደጋፊያችን እጩ ተወዳዳሪ የሆነ ቦታ ሰውን እየቀሰቀሰ እያለ ልቀሰቀስ አትችልም ብሎ አንድ የቀበሌ ሊቀመንበር አግዶታል። ገና እንደገና ወረዳ ተደውሎ ምናምን ነው። ይሄ ማለት process ኡን ለማዳከም እዛ አካባቢ በርካታ ሰዎች እንዳይመረጡ ስለሚያደርግ ይሄ ለውጥ ነው ብለህ የምትለው ነገር አይደለም። ግን በምርጫ ቦርድ በኩል ስትነግራቸው እንዲህ ያለ ችግር እየደረሰ ነው ስትላቸው ወዲያው መፍትሄ በመስጠት በኩል ግን የተሻለ ነው።
ኢንጂነር ዘለቀ ረዲ እዚህ ድረስ መጥተው እንዲህ አይነት ቆይታ ከኔ ጋር ስላደረጉ ከልብ አመሰግናለሁ። ዳግም የተከበራችሁ ተመልካቾቻችን ከኢንጂነር ዘለቀ ረዲ ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር።
እሺ፣ እኔም አመሰግናለሁ።
ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ከመላው የስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። መልካም ጊዜ ይሆንላችሁ።
የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።